አሳልፈሽ የሰጠሽው ደግሞ አንቺ ነሽ ለሱ። ቤተሰብ ማክበር አቃተሽ። ከበራችሁ የመሲ family ዎች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ሩትና አቶ መኮንን እና ከመጀመሪያ የእነሱ ነገር በጣም ተደስቼ ነበር። በጉጉት የጠበኩ ነበር። ብዙ ነገር ፍቅራቸው ሁሉ ነገር በጣም ደስ እያለ ነበረ። እኛ ምኞቴ እንደዛ ብዬ ነው ያሰብኩት። አሁን ግን ከባድ ሁኔታ ላይ ደርሷል። በጣም ያሳዝናል። በእውነት ልቤን የነካ ነገር ማለት ነው። በጣም ነው ያዘንኩት። ሩት ምን ሆነሽ ነው? ምን ጭንቅላትሽ ላይ ነው እንደ የጀመረው ወይስ ምን ሆነሽ ነው? ፊትሽ ላይ እንደዚህ እየጠመሹ ማለት ነው። ይሄ እኮ ነገ ፍቅር ይቀንሳል። አንቺ ደግሞ አቅፈሽ የምትተኚው ባዳ ነው። ይግባሽ እሺ፣ ባዳ ነው አቅፈሽ የምትተኚው። ነገ ይለወጣል። ዛሬ አንቺ ቤተሰብ በሙሉ አሳልፈሽ የሰጠሽው ነገ ደግሞ አንቺንም ይታውሻል። ይሄን ወቂ። ቤተሰብ አንቺ ስታስከብሪ ነው ቤተሰብ የሚከበረው። አንቺ ካዋርሽ እነሱ ይዋርዳሉ። ይሄ ግን ይገባሻል። ከዚህ በፊትም sister ሽ ላይ ቪዲዮ ሰርተሻል፣ አይቼ አለፍኩ። የአሁኑ ግን በጣም ነው የሚያሳዝነው። ሜላት ስለ አንቺ ብዙ ነገር ተጨናንቃለች። ብዙ ነገር ሀሳብ ሆኖበታል። ቤተሰብ በሙሉ ተጨንቋል። ምን ሆናለች ብሎ ማዘርሽ በሽታ ላይ እስከምትወድቅ ድረስ ነው እየተጨናነቁት ማለት ነው። አንቺ ግን ወራዳ አዋርደሻል። አሁን ዛሬ ምንም ጥሩ አልሰራሽም። ይሄ በለቅሶ ሰው የምታለዩ ነገር ብታቆሚ ይሻልሻል። አታላልይ በለቅሶ ማለት ነው። ምን አይንሽ ላይ በርበሬ አሽተሽ ነው እንደምትመጪው ሚዲያ ስትመጪ ማለት ነው። እንባ ቶሎ እንደሚመጣ ወይስ ምን አርገሽ ነው እንደዚህ የምታልቅሽው ማለት ነው? እንዴ ምን ታርግሽ አንቺን? እሷ ምን ታርግሽ? የእናትሽ ልጅ እኮ ናት። አንድ ሆድ ሳይንታ አንድ ጡት ጠፍታችሁ ከአንድ እናት ነው የተወለዳችሁ። ለምን ጠምደሽ ትይዣለሽ እንደዚህ? አረ ያንቺሽ ከፋ። እግዚአብሔርን ምን ሆነሽ ነው? በሰላም ጤና ነው ግን እንደዚህ ጠምደሽ የምትይዢው እውነት ጥሩ አይደለም። ይላንቺ እንዴ እሱ የራሱ ቤተሰቦቹን ይቅርታ ይላል። አንቺ ደግሞ ሚጥሚጣ በልተሽ ያደግሽው ቤተሰቦቹን አዋርደሽ ጭራሽ አትዩ የእሷ ቪዲዮ አትከታተሉት ያል ምን አይነሽ ምቀኛ ነሽ? ስታይ ግን ልጅ አንድ ፍሬ ልጅ ትመስያለሽ፣ ግን ሆድሽ ላይ የሞላው ድንጋይ ነው። ማርያምን ድንጋይ ነው። ሰው አይደለሽም። በጣም እየወደድኩ ነበር፣ ግን አሁን ጠላሁልሽ። በአሁኑ ሰዓት ቤተሰቦችሽ አርጅቷል። ተከብረው እነሱ የሚኖሩበት ሰዓት ነው። ማንም ያከብር ሰዓት ነው። አንቺ ግን ውርደታም ታዋርጃለሽ። ተመለሽ፣ ይሄ መንገድ አሁንም ተመለሽ። አትጠምጂ ይዝሽን ደግሞ እሱ ደግሞ ከኛ ህይወት ውጪ የትኛው ህይወት ነው እሷ እየገባችው? እሷ እኮ ሰላም ለመፍጠር ነው እንደዚህ የምታገለው እንጂ ተንኮል ወይ መጥፎ ነገር አስባ አይደለም። አሳልፈሽ የሰጠሽው ደግሞ አንቺ ነሽ ለሱ። ቤተሰብ ማክበር አቃተሽ፣ ከእሱ አትማሪም። ቪዲዮ ከአንቺ ጋር ከጀመረ ወዲህ ጀምሮ ቤተሰቦቹን አንድ ቀን አዋርዶ ያውቃል? አንድ ቀን አንድ ቤተሰብ አሳልፎ አልሰጥም ለሚዲያ። አንቺ ግን እህትሽ የመሰለሽ ነገር እህትሽ አንድ ጡት ጠፍተሽ አድገሽ ከእሷ ጋር አንድ ሆድ ውስጥ ተኝተሽ ተወልደሽ አሳልፈሽ ለሚዲያ ሰጣሽ እህትሽን። ይሄ ለአንቺ ክብር ይሆንሻል? ገንዘብ እኮ ነገ ጠፊ ነው። ምን አለ ሰርታ ራሷ ትለወጥ ብለሽ መልካም ነገር ለሷ ብታስብ። አሁን በሰላም የገባው ሽምግልና ደግሞ በሰላም ይግቡ ብለሽ በደስታ ቤተሰብ እንደሚቀበል ተመልካቾቹን በፍቅር እንዲያዩ ጥሩ ነገር ይዘሽ ብትመጪ ምን ችግር አለ? ሚዲያ ስትመጪ ሁሌ እያለሽ ትመጪያለሽ። ምንድን ነው እንዴ? ሰው አይደለሽም እንደ አንቺ? ቆይ ሰው የሚከበርበት ሰዓት ላይ መጨረሻ ልጅ ባንቺ ይዋረዱ። አያሳዝኑሽም ቤተሰቦችሽ እንዴ? አንዳንድ ደግሞ አላችሁ ማላጣ ካልተነካ የምትሉት ማለት ነው። የግድ ነካ ነካ አርግተን ማውራት አለብን እንዴ? እንዴ ወደ መጥፎ ነገር ውስጥ እኔንም እየከተታችሁ ነው። ማርያምን ምንም ነገር አላውቅም፣ ግን ይሄ ሚዲያ በጣም መጥፎ ነው እውነት። እንዴ ምንድን ነው አሽሙር ትወጋላችሁ ከስር? በቃ ነገሩ ተነቃ ተብሎ እንደዚህ ሚዲያው እንዲህ ማድረግ አለ። ኧረ ተውት፣ ተው ተው ተው፣ ጥሩ አይደለም በእውነት። አንድነት ፍጠሩ እስቲ አንድነት ፍጠሩ።
ጠባሳ ጀርባ ላይ ካለ ያ ጠባሳ ምንም ብታደርግ ጠባሳ ይነሳል እንዴ? ይረሳል እንጂ አይነሳም እኮ፣ ተለጥፎ ነው ያለው። ስለዚህ እንደዛ ነው የእናንተ ነገር ማለት ነው። ምንም ልታደርጉ አትችሉም። ሰው ላይ ደግሞ በአሽሙር ምናምን ማነካከት አቁሙ። አለበለዚያ ዋጋችሁ ትቀበላላችሁ። ችግር የለም። እና ሰው አትንኩ። ከቻላችሁ ፍቅር ስበኩ። በቃ በሰላም ኑሩ። ደስ ይላል። የእናንተ ደስታ የእኛ ደስታ ነው። ሁላችን በጉጉት ተደስተን ነው የጠበቅነው እንጂ ማንም ጉድጓድ የቆፈረ ሰው የለም። ሁሉም ደስታ የእናንተ ለማየት ነው። ሁሉም ደስ ብሏል። Social media ላይ ያለው ሁሉ አንዱ ሳይቀር ማለት ነው። እውነት ሁሉም ተደስቷል። እቺ ውርዳታም አሁን ገና መታ ነው እንጂ ይቶ ነክታ እንደዚህ እንትን ያለችው እንጂ ሰው ማንም በቃ መጨረሻ ለማየት ተጓጉቷል። ግን መጨረሻ ላይ ሀዘንና ደስታ ይዤ መጣሁ። ወላሂ በለስቴ ይሄ ሀዘንና ደስታ የሚባል ነገር ነው። በቃ ያለፈ ነገር አልፏል። በሰላም በቃ ሁሉ ነገር እየጠነቃቀ ብትሉ ምን አለ? እናንተ ዛሬ ሁለት ጅሎች አንድ ላይ መታችሁ እያላችሁ ሁለታችሁ አንድ ላይ ተቃቅፋችሁ እያላቀሳችሁ ከምትመጡ ማለት ነው። ደስታ ግን ደስታ ይዛችሁ ብትመጡ ምን አለ? እንደ እኛ የጠበቅነው እኮ ደስታ ነው እንጂ ለቅሶ አይደለም። ቆይ እንዴት ነው እናንተ እንደዚህ ካሜራ እንዲደቅናችሁ እንዴት ነው እንባ የሚመጣባችሁ? ግን ልምድ ሆነ እንደ ነገር እንዴት ነው? እስቲ ለእኔም ንገሩ በእናታችሁ እቺ ነገር ሙድ ማለት ነው። ካሜራ እንዲያየችው እንባ የሚመጣው ማለት ነው። እና እንተሳሰብ። ዩሩታይ ልብ ግዢ። አንቺ ደግሞ ልጅነት ለማለት ምንም ልጅነት አይደለም። መርዝ እየረጨሽ ነው ያለሽው ለእህትሽ። ምንም ጥሩ ነገር እየሰራሽ አይደለሽም። አንቺ ገና ልጅ ነሽ። ብዙ ነገር ይጠብቃል ከአንቺ። እንደዚህ አይነት ምጥምጣ አትሁኚ እሺ። እንደ ያተኛ ፍቅር ገና ለምደሽ ነው አንቺ አሁን ቤተሰብ አሳልፈሽ የምትሰጪው። ምን አለ ቤተሰቦችን ይቅርታ ብትይ፣ እዛ በቆምሽ ቦታ አጠፍቻለሁ። አንቺ እኮ እነሱን ጥሰሽ እነሱ ከተኙ ቦታ እንኳን ጥሰሽ ስትወጪ እኮ ጥፋት ነው ያንቺ፣ ያውቀሻላ። ለፍተው አሳድጎ ለዚህ ደረጃ ሲያደርሱ ጊዜ ሰው በተኛው ቦታ ላይ ሴት ልጅ ምን ያህል ድፍረት ነው ወታ ወንድ ልጅ ጋር የምትሄደው? ይሄ ራሱ አዋርደሻል። እሱን ደግሞ ይቅርታ መጠየቅ እያለብሽ ገና ደግሞ እህትሽን እየሰደብሽ መጠሽ እንዴ! ዞሮ ዞሮ መልዶ ጭራሮ ነው የሚባለው። ምንድን ነው የሚባለው? አንቺ እኮ ምንም ቢሆን እኮ ቤተሰቦችሽ እኮ ነው። ከዚህ ጋር ፍቅር ሲያልቅ ስጣይ ማረፊያ ወዴት ነው? ወደ ቤተሰብ ነው። ማንም ቢሆን ወደ ቤተሰብ ነው ችግሩ፣ ቤተሰብ ነው የሚሸክመው የልጆቹ ችግር ማለት ነው። እና አንቺ ደግሞ ዛሬ እነሱን አዋርደሽ ነው አዋርደሽ ለአንቺ ለጥቅም እንትን ብለሽ ማለት ነው። እና ቤተሰቦችሽ ከቻልሽ ማለት ነው ይቅርታ ጠይቂ። አሁንም በጣም አጥፍተሻል። ይሄ ጥፋት ነው። ይሄ አይገባም፣ ለእህትሽ ይሄ አይገባም በእውነት እንዴ። እሷ ስንት ነገር እየሰራሽ እየታገለች ለአንቺ እያለቀሽ ስንት ነገር፣ ገና ልጅ ናት፣ ምንም አታውቅም፣ አንድ ፍሬ ናት ብላ ስንት ነገር እያሰበች እያለ አንቺ መርዝ የሆነ መርዝ እየረጨሽ ነው የመጣሽው። ሾክ የሆነ ምላስ ይዘሽ እና ገብተሽ ይቅርታ ጠይቂ።